ከልጅነት ባህር። ድርሰት ረኔ ጎሲኒ፣ ትርጉም ኃይላይ ገብረ እግዚአብሔር። ምንጭ የልብ ሽበትና ሌሎች መጽሐፍ። ደራሲው ሬኔ ጎሲኒ እንደ አውሮፓ አቆጣጠር ከ1926 እስከ 1977 የኖረ ፈረንሳዊ የኩንክናና ቀልድ ጸሐፊና አዘጋጅ ሲሆን ኮሚክ አስትሬክስ በሚል ሥራው በሰፊው ይታወቃል። ከልጅነት ባህር። አልስስት የክፍል ጓደኛዬ ነው። በተክለ ሰውነት ግን አንገናኝም። እሱ አንዳች ነገር ነው የሚያክለው። አቤት ምግብ ሲወድ! መብላት ነፍሱ ነው። እኔና የክፍል ጓደኞቹን ከሰዓት በኋላ የቀጠረን አባቱ አዲስ ኳስ ስለገዙለት የእግር ኳስ ግጥሚያ እንድናደርግ ነበር። የቀጠሮ ቦታው ከሰፈር ብዙም አይርቅም። ለግንባታ ሥራ ተብሎ በተተወ ሜዳ ላይ ነው። ልክ 9 ሰዓት ሲሆን ሁላችንም በቀጠሮ ስፍራ ተገናኘን። 18 የአንድ ክፍል ተማሪዎች፣ 18 የአልስስት የክፍል ጓደኞች። የመጀመሪያ ስራችን ቡድን ማዋቀር ነው። ዳኝነትን በተመለከተ እንኳን ብዙ አልተቸገርንም። አኛን ዳኛ እንዲሆን በቀላሉ ወሰንን። አኛን የክፍላችን ጎበዝ ተማሪ ቢሆንም እኛ ግን አንወደውም። መነጽር ስለሚያደርግ እሱን መሸወድ አስቸጋሪ ነው። ምናልባት የሚጠቀመው አጉሊ መነጽር ሊሆን ይችላል። በዳኝነት መመረጡ በጀው እንጂ የትኛውም ቡድን በተጫዋችነት አይመርጠውም ነበር። ምክንያቱም ለስፖርት የሚሆን የተስተካከለ አቋም የለውም። በዚያ ላይ አልቃሻ ነው። በትንሹም በትልቁም ይነፋረቃል። አኛን በዳኝነት መመረጡን ካረጋገጠ በኋላ ፊሽካ እንዲሰጠው ጠየቀ። በዚህ ክርክር ተጀመረ። ከኛ መካከል ፊሽካ የያዘው ብቸኛ ተማሪ ሩፋስ ነበር። እሱም ዕድሜ ለአባቱ፣ አባቱ ፖሊስ ስለሆነ ፊሽካ አለው። አኛን ዳኛ ስለሆነ ፊሽካ ያስፈልገዋል። ሩፋስ ግን ፊሽካዬን ለማንም አልሰጥም ብሎ አሻፈረኝ አለ። የቤተሰብ ማስታወሻ ነው በማለት ምሎ ተገዘተ ሩፋስ። በመጨረሻ አንድ መፍትሄ ተገኘ። ፊሽካ መንፋት ሲያስፈልግ አኛን ለሩፋስ ያሳውቃል፣ ሩፋስ ፊሽካውን ይነፋል። አሁን አንደኛው ችግር ተፈታ። አልስስት ግን ተነጫነጨ። እንጫወታለን አንጫወትም፣ እኔ እየራበኝ ነው አለ። ክፋቱ ደግሞ ጨዋታውን የሚያዘገይ ውስብስብ ችግር ተፈጠረ። አኛን ዳኛ ሲሆን የጠቅላላ ተጫዋቾች ቁጥር 17 ሆነ። ሁለቱም ቡድን እኩል እኩል ተጫዋቾች ነው ማሰለፍ የሚችለው። ግን አንድ ሰው ተረፈን። ምን እናድርገው? ትንሽ ስንከራከር ቆየንና ትርፉ ልጅ የመስመር ዳኛ ይሁን የሚል ሐሳብ መጣ። እውነትም ኳሷ ከሜዳ ውጭ ስትሆን ምልክት የሚያሳይ ዳኛ ያስፈልግ ነበር። ሜዳው ሰፊ ስለነበረ አኛን ብቻውን ሊቆጣጠረው አይችልም ከሚል ስምምነት ላይ ደረስን። ለመስመር ዳኝነት የተመረጠው ረጃጅምና ቀጫጭን እድፋም እግሮች የነበሩት ሜክስ ነበር። ሜክስ ደግሞ ኳስ መጫወት ይፈልግ ስለነበረ ዳኝነቱን አልቀበልም ብሎ አስቸገረን። ኳስ ከመስመር ስትወጣ የማውለበልበው ጨርቅ የለኝም በሚል ምክንያት የማታ ማታ ሜክስ ለግማሽ ጨዋታ ብቻ የመስመር ዳኛ ለመሆን እንደምንም ተስማማ። ወዲያው የቆሸሸ መሐረቡን ከኪሱ አውጥቶ ለማውለብለብ እንደሚጠቀምበት በይፋ ነገረን። አሁን 16 ተጫዋቾች ሆንን። 8 8 ማለት ነው። እስቲ አሁን ጨዋታውን እንጀምር። የተጣደፈው አልስስት ነበር በጩኸት የተናገረው። ጨዋታው ሊጀመር ነው ሲባል አምበል ያስፈልጋል ተባለ። ሁሉም ደግሞ አምበል መሆን ፈለገ ከአልስስት በስተቀር። አልስስት መሮጥ ስለማይወድ ቀድሞ ግብ ጠባቂነትን መረጠ። እኛም አልተቃወምነውም። ግዙፍና ሰፊ ሰውነት ስላለው ለግብ ጠባቂነት ያመቻል አልስስት። ለአምበልነት የምንፎካከር 15 ቀረን ማለት ነው። ከሁላችሁም ጉልበት ያለኝ እኔ ነኝ። ኢዮድ ደነፋ። አምበል መሆን የሚገባኝ እኔ ነኝ። በዚህ የማይስማማ ካለ አፍንጫውን እሰብርለታለሁ። ከሁላችሁም የተሻለ የለበስኩት እኔ ስለሆንኩ አምበል መሆን አለብኝ አለ ጆፍሮይ በተራው። ይህን ጊዜ ኢዩድ ተንደርድሮ አፍንጫውን በቡጢ ነረተለት። ለነገሩ ጆፍሮይ እውነት አለው። የሀብታም ልጅ ስለሆነ ሙሉ የእግር ኳስ ትጥቅ ተገዝቶለት ነበር። ቀጣዩ ተረኛ ሩፋስ ሆነ። እኔ አምበል ካልሆንኩ አባቴን እጠራውና እያንዳንድሽ እስር ቤት ትታጎሪያለሽ ሲል አስፈራራ። እኔ በሳንቲም ዕጣ እንዲወጣልን ሐሳብ አቀረብኩ። የመጀመሪያዋ ሳንቲም ወደ ላይ ስትወረወር ሳር ውስጥ ገብታ ስለጠፋች በሌላ ሳንቲም ሁለት አምበሎች ለመምረጥ በቃን። የመጀመሪያዋን ሳንቲም ያዋሰን ጆአኪም የጠፋበትን ሳንቲም ሳር ውስጥ ሲያስስ ነበር። ጂኦፍሮይ አባቱ ሳንቲም ሲሰጠው እንደሚመልስለት ቃል ቢገባለትም ጆአኪም ግን አላስቻለውም። በመጨረሻ እኔና ጆፍሮይ በዕጣ ለአምበልነት ተመረጥን። ንገሩን እስቲ እንጫወታለን አንጫወትም? እኔ ለመክሰስ መዘግየት አልፈልግም። አልስስት ነበር። አሁን ሁሉም ነገር በሰላም ተጠናቋል። የቀረው ሁለት ቡድኖች መመስረት ነው። እኔና ጆፍሮይ ሁለታችንም ኢዮድን እንፈልገዋለን። ጥሩ ተጫዋች ስለሆነ ሳይሆን ስለሚያስፈራ ነው። ከኳሷ ጋር ሲሮጥ ማንም ደፍሮ የሚጠጋው የለም። ጆአኪም የጠፋችውን ሳንቲም በማግኘቱ ተደስቶ ነበር። ኢዮድ ወደ አንድ ቡድን እንዲመደብ ዕጣ ለማውጣት ሳንቲሟን ስንወረውር እንደገና ጠፋች። ጆአኪም በጣም ተናዶ ዳግም ፍለጋ ገባ። እኛ ግን በደረቅ ሳር ዕጣውን አወጣን። ኢዮድ ከጆፍሮይ ጋር ደረሰው። ጆፍሮይ ኢዮድን የኋላ ተከላካይ አደረገው። ወደ እሱ ለመቅረብ የሚደፍር ስለሌለና ኳሷን ወደ መረብ ሳትሻገር በቀላሉ ስለሚቆጣጠራት ነው የኋላ ተከላካይ የተደረገው። ኢዮድ ግን ተበሳጨ። አልስስት ለግብ ምልክት ብሎ ባስቀመጣቸው ሁለት ድንጋዮች መሃል ተቀምጦ ብስኩት ይበላ ጀመር። ደስ ያለው ግን አይመስልም። በእያንዳንዱ ቡድን የቀረነው ሰባት ሰባት ተጫዋቾች ነበርን። አሁን ደግሞ ተከላካዮችን ለመምረጥ መከራ በላን። ክርክሩ ተጧጧፈ። የመሃል ሜዳ አከፋፋዮች መሆን የሚፈልጉ ብዙ ልጆች ነበሩ። ጆአኪም ኳስ እየተጫወተ ሳንቲሟን ለመፈለግ አስቧል መሰል በጠፋችበት በቀኝ ክንፍ ተከላካይ ለመሆን ጠየቀ። በጂኦፍሮይ ቡድን በኩል ሁሉም ነገር በቶሎ ተስተካከለ። ያንገራገረውን ሁሉ ኢዮድ በጡጫ ስላለ አዳሜ አፍንጫዋን እያሻሸች ቦታ ቦታዋን ይዛለች። በእኔ ቡድን ውስጥ ግን አለመግባባት ተፈጥሮ ነበር። ኢዮድ መጣና ገላገለኝ። ቦታ ቦታችሁን ካልያዛችሁ አፍንጫችሁን ሰብረዋለሁ ብሎ ሲያስፈራራን ሁላችንም ጸጥ ብለን በየምድባችን ሆንን። አኛን ለሩፋስ ፊሽካ እንዲነፋ ነገረው። ጂኦፍሮይ ግን ደስተኛ አልነበረም። የእኛ ቡድን በማይመችበት የሜዳው ክፍል የሚጫወትበት ምንም ምክንያት የለም ሲል ቅሬታውን አሰማ። ይህን ጊዜ እኔ ካልተመቸው አይኑን ጨፍኖ መጫወት እንደሚችል ነገርኩትና ግብ ግብ ገጠምን። ሩፋስ ፊሽካ ነፋ። እኔ ፊሽካ እንዲነፋ ትእዛዝ አልሰጠውም አበደ አኛን። ዳኛው እኔ ነኝ። ሩፋስ ግን አኛን ለሚናገረው ምንም ቁብ ሳይሰጠው ፊሽካውን ያንባርቀው ገባ። ክፉ ነሽ፣ ክፉ ምቀኛ! መነፋረቅ ጀመረ አኛን። አቦ እነዚህ ልጆች አለ አልስስት ግብ ውስጥ ቆሞ። የሰማው ግን አልነበረም። እኔና ጆፍሮይ መደባደባችንን ቀጥለናል። ያችን ቆንጆዋን ሸሚዙን ቀደድኩለት። ሩፋስ ከኛ ኋላ ኋላ እየሮጠ መነጽር አገኘሁ፣ መነጽር አገኘሁ እያለ ነበር። ጆአኪም እዚህ ሁሉ ግርግር ውስጥ የለበትም።
ለሁለተኛ ጊዜ የጠፋችበትን ሳንቲም ሲፈልግ ነበር፣ ባያገኛትም። በራሱ ግብ ውስጥ ተቀምጦ የነበረው ኢዮድ ከቡድኑ ልጆች አንስቶ ቡጢውን ማዳረስ ጀመረ። ሁሉም እየተጯጯኸ መሮጡን ተያያዘው። በሚገርም ሁኔታ ተዝናናን። አቁሙ ልጆች! አልስስት በጩኸት ተናገረ። ኢዮድ በተራው ደነፋ። ለመጫወት ቸኩለሃል ነበር? ስለዚህ እንጫወት። የምትናገረው ነገር ካለ ግማሽ ክፍለ ጊዜ ላይ ትናገራለህ። ለምን ግማሽ ክፍለ ጊዜ? ጠየቀ አልስስት። አሁን ሁላችንም ለጨዋታ ተዘጋጅተናል። ወይኔ ብሎ አልስስት ሲጮህ ሁሉም አይኖች እሱ ላይ ተተከሉ። ለካስ ኳሴን አላመጣኋትም። ሌላኛው ቦርሳዬ ውስጥ ረስቻት ነው የመጣሁት አለ። ለእርቃን ሩብ ጉዳይ ከሚለው የሕይወት እምሻው መጽሐፍ ደግሞ የዘመድ ቀብር የሚለውን አበበ ባልቻ እንዲህ ያነበዋል።
የዘመድ ቀብር ዛሬም የተለመደ ቦታዋን ይዛለች። ይቺ ሴትዮ ከለብሳ በየቀብሩ እየተገኘች ስትንሰቀሰቅ ማየት ከጀመርኩ 3 ወራት አለፉ። እዚሁ የካ ሚካኤል ቤተ ክርስቲያን ሁል ጊዜም ቀትር 6 ሰዓት ላይ አፈር ሊገባ የመጣ የሟች አስከሬንን የያዘው ሳጥን ከጥቁሩ መኪና መውረዱን በሐዘንተኛ እየየና ወይኔ ታጅቦ አውደ ምሕረቱን ከመዞሩ ቀድማ፣ በጣም ቀድማ፣ ሁል ጊዜ የማትቀይራት ቦታ ግራሯ ዛፍ ስር ያለ ጠፍጣፋ ድንጋይ ላይ ተቀምጣ ትጠብቃለች። ለቀስተኛው የሞተበትን አጅቦ በተለመደው ስርዓት ዋይታውን ሲያቀልጠው ፍንጥር ብላ ትነሳና እዚያው በቆመችበት ሆና ታነባለች። ከወገቧ ሸብረክ ከአንገቷ ደፋ ብላ የፊቷን ግማሽ ባየኋት ቁጥር የምታደርገውን በጥቁር ስካርፍ እንደሸፈነች ባለችበት ጮህ ሳትል ስታለቅስ አንድ 10 ጊዜ አይቻታለሁ። ያስተዋልኳት ሁሌም ቀድማ ስለምትመጣ፣ ሁሌም ያልኩት ቦታ ፈንጠር ብላ ስለምትቀመጥና ባልኩት አኳኋን በተመሳሳይ ለቅሶ ብቻዋን ስትጠመድ ደጋግሜ ስላየኋት ነው። እኔ ስራዬ ነው፣ መቃብር ቆፋሪ ነኝ። ውሎዬና ዳሬ እዚሁ፣ ደጀ ሰላም የሥራ ቦታዬ፣ እንጀራዬ ሞት ነው። ይህች ሴት ግን ባለፉት 3 ወራት ይህን ያህል ጊዜ የዚህ ሁሉ ሰው ቀብር ላይ ሳታሰልስ በተመሳሳይ ሰዓትና ቦታ እየተገኘች ያውም ከሰው ሳትቀላቀል የምታነባው ለምንድን ነው? ማናት? ምንድናት? ስራዋስ ምንድን ነው? እዚህ ቤተ ክርስቲያን የሚቀበር ሰውን ሁሉ አልቅሶ ከመቅበር ውጪ ሌላ ኑሮ፣ ሌላ ሕይወት የላትም? ከነከነኝ። ባለፈው ሳምንት የ81 ዓመት ሽማግሌን፣ በዚህ ሳምንት የ42 ዓመት ጎልማሳን አልቅሳ ቀብራ፣ ዛሬ ደግሞ ይኸው የ19 ዓመት አፍላ ወጣት ልትቀብር በተለመደው ቦታ ተሰይማለች። ዛሬ ማናገር አለብኝ። ማነሽ፣ ከየት ነሽ፣ ምንድነሽ ብዬ መጠየቅ አለብኝ። ለቀስተኛው ያለ ዕድሜው በተቀጨው ልጅ ሐዘን ልቡ እየደማ የአስከሬኑን ከመኪና መውረድ ሲጠባበቅ ሮጥ ብዬ የተቀመጠችበት ድረስ ሄድኩ። ዛሬ ደግሞ ገና በጊዜ ቁጭ እንዳለች እንደ ቆሰለ አውሬ እያጓራች ጮክ ብላና አቀርቅራ መነፋረቅ ጀምራለች። የኔ እህት አልኳት ጠጋ ብዬ። ድንብር ባለ ሰው ሁኔታ ቀና አለችና ለቅሶ አንገታ አድርጋ በቆምኩበት አየችኝ። ቀይ ፊቷ በደፈረሰ ደም ተሞልቷል። ትላልቅ አይኖቿ ቀልተዋል። መልስ ግን አልሰጠችኝም። የኔ እህት ደህና አይደለሽም እንዴ? እንደገና ጠየቅኳት። ደህና ነኝ፣ ደህና ነኝ። አውቃለሁ እንዴ? ስስት ያለ ድምፅ። መቃብር ቆፋሪ ነኝ። ውሎዬና ዳሬ በሐዘን ከደሙ ሰዎች ጋር ነው። እንባ ቀለቤ ነው። እንደዚህ በሐዘን የቦዘዙና የደከሙ አይኖች ግን አይቼ ማውቅ አይመስለኝም። የለም፣ አታውቂኝም። የምትለው ጠፍቷት ዝም አለች። ናቹን ታውቂዋለሽ እንዴ አልኳት ነገር ሳላንዛዛ። አይ እሱስ አላውቀውም። ይቅርታህን ግን አጠገቧ ከድንጋይ ዙፋኗ ጎን የምቀመጥበት የአስፋልት ጠርዝን እያማተርኩ ቀጠልኩና ቀስ ብዬ ቁጢጥ እያልኩ ከዚህ በፊት አይቼሻለሁ ልበል? እዚህ ወደ ጎን እያየችኝ ይሆናል። ያው ለቅሶ በስቶም የለ አገሩ ሁሉ ቀብር ነው። አይ አይ እንደሱ ማለት አይደለም። አንቺንማ በዚህ 3 ወር 6 ሰዓት የሚደረግ ቀብር ላይ ሁሉ አይቼሻለሁ ባልሳሳት። ባልሳሳት ያልኩት ለትህትና ያህል ነው እንጂ እንዳልተሳሳትኩ አሳምሬ ያውቃለሁ። ሳልጠብቀው ብድግ አለች። አብሬያት ብድግ አልኩ። በረጅሙ ተንፍሳ እና ታዲያ ሰው መቅበርም ወንጀል ሆነ እንዴ? ድምጿ በአንድ ጊዜ ከስስ ወደ መጥበቅ፣ በፍርሃት ከመወረር ወደ ግዴለኝም ተቀየረብኝ። ኧረ እንደዛ ማለት አይደለም፣ አጋጣሚው ቢገርመኝ ነው። ለስለስ ለማለት ፈለግኩ ላለማስደንበር። እርምጃ ልትጀምር ያሰበችውን በመተው አኳኋን እግሮቿን ገታ አደረገችና ሁል ጊዜ ቀብር የምመጣው ብላ ጀመረች። ድምጿን ዝቅ ስታደርገው ታወቀኝ። ሁል ጊዜ ቀብር የምመጣው ሀገር ቤት ገጠር ያሉ ቤተሰቦችን አንድ ባንድ ስለፈጁብኝ እንዲወጣልኝ ብዬ ነው። በፍጹም ያልጠበቅኩት መልስ ስለነበር የምላት ነገር ጠፋኝ። ገጠር ማለት ለምን አልኩ እንደምንም። ጦርነት እንዳለ አታውቅ? እሱንም አውቃለሁ። ጠመንጃ ያልያዙ ዘመዶቼን ፈጇቸው። እነሱ ምኑን አውቀውት ብሎ የሚጠይቅ የለም። ለምን ብሎ የሚከስ የሚፈርድ የለም። ሄጄ ልቀብራቸው ስለማልችል እዚህ እየመጣሁ አለቅስላቸዋለሁ። ይኸው ነው። በመናገሯ የተደሰተች መሰለኝ። እፎይታ ያገኘች ልክ ማን ጠይቆኝ በተነፈስኩ ብላ አረፍተ ነገሮቿን አቀባብላ ትጠብቅ እንደነበረ ሁሉ። በጣም ያሳዝናል የኔ እህት። ልክ ነው ያሳዝናል፣ ግን ምን ታደርገዋለህ? እና ታዲያ ሄደሽ እርምሽን ለማውጣት አስበሻል? ሲመቻች ሲመቻች አልከው። መሄድ አልችል ጦርነት ነው፣ መተው አልችል የቤት ሐዘን ነው። ተወኝ እባክህ ተወኝ ነው። ዳግም ማልቀስ ጀመረች። አይዞሽ በቃ ሲመቻች ትሄጃለሽ። ልክ እኮ ነህ። ምንድን ነው የምጠብቀው? ሁሉ እስኪደላደል ሁሉ እስከሚመቸኝ የእነሱ ጣፈንታ ለእኔ ቢሆን ኖሮ ባዶ እግራቸውን ወንዝ አቋርጠው አዲስ አበባ መጥተው አፈር ያለብሱኝ ነበር። ምን አይነት ሰው ነኝ ግን አንተ? ምን ያለሁት የማረባ ሰው ነኝ። ተረጋጊ፣ እንደዛ ማለት አልነበረም። ልክ እኮ ነህ፣ ልክ ነህ። አሁንማ ባይመቻችም መሄድ አይቀርም። ሰው እንዴት የቤተሰቡን እርም በልቶ ውሎ ያድራል? እንዴት በማያውቁት ሰው ቀብር ላይ ለሚያውቁት ሰው አልቅሶ ሐዘን እንዴት ይወጣል? እንዴት? ልክ ነህ። ተመቻቸም አልተመቻቸም መሄድም አይቀርም። ተመቸ አልተመቸ አልቀብራቸው ደጃፋቸው ላይ ቆሜም ከተረፉት ዘመዶቼ ጋር ሆኜ ማልቀሴም አይቀርም አይቀርም አይቀርም። እሄዳለሁ። እንዲያውም ከሰሞኑ እሄዳለሁ። የመጣው ይምጣ። ወሬዋን ሳትጨርስ የአፍላው ወጣት አስከሬን ከመኪና ሲወርድ ግቢውን የሞላው ለቀስተኛ ክፉኛ ተተረማመሰ። ጩኸቱ በረከተ። የአስከሬን መኪናውን ከበው የቆሙት ብዙ ጋቢ የለበሱ ወንዶች ወንድም ናግዘን እንጂ ብለው ሲጠሩኝ ሴትዮዋን ልሰናበታት ብዞር የለችም፣ ሄዳለች። ወይኔ! በሚቀጥሉት ቀናት በሚቀጥሉት ሳምንታት አልመጣችም። ወራት አለፉ። ደብዛዋ ጠፋ። እውነትም አገር ቤት ገብታ አልቅሳ ወጥቶላት ይሆን ወይስ እሷን በዛው መንገድ ቀርታ ይሆን በሚል ሐሳብ ተወጠርኩ። ለማንኛውም አንዱን ሐሙስ ልክ 6 ሰዓት ላይ እንደሷ ጎላ ጎላ ያሉ አይኖች ያሏቸውን ብስል ቀይ ወይዘሮ ፎቶግራፍ ይዘው ሊቀብሩ ከመጡ ሰዎች ጋር ሆኜ አለቀስኩላት። ለማንኛውም
በ2009 መጋቢት ላይ አንድ መጽሐፍ ለንባብ ቀርቦ ነበር። ይህ መጽሐፍ የሰርቆ አደሮች ስብሰባና ሌሎች የሚል ርዕስ ነበረው። የሙሐዘ ጥበባት ዳንኤል ክብረት መጽሐፍ ነው። ከዚህ መጽሐፍ ላይ ሶስት ሳጥኖች የሚለውን ተረክ እናስደምጣችኋለን። ሶስት ሳጥኖች። ምንጭ የሙሐዘ ጥበባት ዳንኤል ክብረት የሰርቆ አደሮች ስብሰባ እና ሌሎች መጽሐፍ። ሶስቱ ሳጥኖች። ኢትዮጵያ ውስጥ ሶስት ሳጥኖች አሉ። ሁለቱ ሳጥኖች በጣም ይፈለጋሉ። ስለሚፈለጉ ወይ ይዘረፋሉ ወይ ይሰረቃሉ። አንደኛውን ሳጥን ግን ዞሮ የሚያየው የለም። ሁለቱ በውስጣቸው በጣም ተፈላጊ ነገር አለ ተብሎ ስለሚታመን ሳጥኖቹ በፖሊስ በዘበኛም አንዳንዴም በወታደር ይጠበቃሉ። አንደኛው ሳጥን ግን ጠባቂ የለውም። ውስጣቸው ያለው ነገር ሲጨምር የሚያመጡት ለውጥ አለ ተብሎ ስለሚታሰብ ሁለቱ ሳጥኖች ቶሎ ቶሎ ይቆጠራሉ።
አንደኛው ሳጥን ግን የሚያስታውሰው የለም። ሁለቱ ሳጥኖች የምርጫ ሳጥንና የገንዘብ ሳጥን ናቸው። አንዱ ውስጥ ስልጣን፣ ሌላው ውስጥ ገንዘብ አለ። ስልጣን ያለበትን ሳጥን ፖለቲከኞች ይፈልጉታል። ስለዚህም ይሰብሩታል፣ ይገለብጡታል። ገንዘብ ያለበትን ሳጥን ሙሰኞች ይጓጉለታል፣ ይሰብሩታል፣ ይገለብጡታል። ሕዝቡም ስለ እነዚህ ስለ ሁለቱ ሳጥኖች ጉዳይ ይከታተላል። ሲዘጉና ሲከፈቱ ኮሚቴ ያቋቁማል። ሲቆጠሩና ሲመዘኑ ማወቅ ይፈልጋል፣ ስልጣንና ገንዘብ ስላለባቸው። ሦስተኛው ሳጥን ግን ከእነዚህ ሁሉ ይለያል። ዘጊ እንጂ ከፋች የለውም፣ ሰሪ እንጂ ተከታታይ የለውም። በውስጡ ያለውን ነገር ለማወቅ ባለቤቱም ሕዝቡም አይጓጉም። ማንም እንደ ልቡ ያገኘዋል፣ ግን አይጠቀምበትም። ጥበቃ የለውም፣ ግን ማንም አይሰብረውም። ተመልካች ያጡ ወረቀቶችን በውስጡ እንደያዘ በየግድግዳው ላይ አርጅቷል። ሰውም በዚህኛው ሳጥን ውስጥ ለማስገባት ብዙም አይፈልግም፣ እንደ ሁለቱ ሳጥኖች ፈላጊው የለውም ብሎ ያምናልና። ለምን? ምክንያቱም ሦስተኛው ሳጥን የሐሳብ መስጫ ሳጥን ስለሆነ። ዓለምን የቀየረው ሐሳብ ቢሆንም እኛ አገር ግን ብዙም ፈላጊ የለውም። መስሪያ ቤቶችም የተሰጣቸውን እርዳታ እንጂ የተሰጣቸውን ሐሳብ ሪፖርት አያደርጉም። ዋና ኦዲተርም የተሰጣቸውን ገንዘብ የት እንዳደረጉት እንጂ የተሰጣቸውን ሐሳብ የት እንዳደረሱት አይጠይቃቸውም። ሀገር የምታድገው የምትለወጠውና የምትሰለጥነው በሐሳብ ነው፣ ያውም በሰላ ሐሳብ። ያደጉ ሀገሮች ማለት ታላላቅ አሳቢዎችና ታላላቅ ሐሳቦች ያሏቸው ሀገሮች ማለት ናቸው። እስኪ አንድ የሀገሪቱ መሪ፣ የፖለቲካ ሊቅ፣ ባለስልጣን ሀገሪቱ ያፈራቻቸውን አሳቢዎች ከመጽሐፎቻቸው፣ ከንግግሮቻቸው፣ ከአባባሎቻቸው በንግግሩ ውስጥ ሲጠቅስ ሰምታችሁ ታውቃላችሁ? እውነት አሳቢዎች ሳይኖሩን ቀርተን ነው? እቺ ሀገርስ እንደ ሀገር ለዘመናት የኖረችው ያለ ሐሳብ ነው? እንዴት ተደርጎ? ነገር ግን ለሐሳብና ለሐሳቢዎች የምንሰጠው ቦታ ኢምንት ስለሆነ ነው። በየቦታው የተጣሉት የሐሳብ መስጫ ሳጥኖች የሚነግሩንም ይህንን ነው። የአክሱምን ሐውልት ቆሞም ተጋድሞም አግኝተነዋል። ግን እነማን ነበሩ ይህንን ሰማይ ጠቀስ ፎቅ ከአንድ ወጥ ድንጋይ ለመስራት ያሰቡት? እንዴት ነበር ያሰቡት? ለምን ነበር ያሰቡት? ሐሳባቸውን በምን መንገድ ነበር የገለጡት? ጻፉት? ሞዴል ሰሩት? በስዕል ገለጡት? በዜማ ያቀረቡት? ከመላምት በቀር የምናውቀው ነገር የለም፣ ለሐሳቢዎች ቦታ ስለማንሰጥ። የላሊበላ ውቅር አብያተ ክርስቲያናትን ቅዱስ ላሊበላ እንዴት ነበር ሊያስብ የቻለው? ሐሳቡን በምን ገለጠው? የሰው ኃይሉን፣ ቁሳቁሱን፣ በጀቱን፣ የሥራ ሂደቱን እንዴት ነበር ያደራጀው? ሕንፃው እንጂ ሐሳቡን አላገኘነው። ፖል ሄንዝ አብያተ ክርስቲያናቱ ሲታነጹ ሊወጣ የሚችለው አፈር በአቡሲምባል የሚገኘው የግብፃውያን ታላቅ መቅደስ ሲሠራ ከወጣው አፈር 5 እጅ የሚበልጥ ነው ይላሉ። ሥራውን ማንም ያከናውነው፣ ፕሮጀክቱ ግን አያሌ የሰው ኃይልን ማንቀሳቀስን፣ የውቅሩን ሥራ እጅግ ሙያዊ በሆነ መንገድ መከታተልን፣ ያንን ግዙፍ የሥራ ኃይል እንዳለ ጠብቆ ለረጅም ጊዜ ለማቆየት የሚያስችል በቂ ሀብትን የሚጠይቅ ነው። በውቅሩ ላይ ምንም አይነት ስህተት መሰራቱን የሚያመለክት ነገር የለም። ሞዴሎችና በጥንቃቄ የተዘጋጀ ዕቅድ መኖሩ አያጠራጥርም። አስደናቂው ደግሞ የውስጡን ቅርጽ ለመስጠትና ለማሳመር የተካሄደበት መንገድ ነው። ይህ ሁሉ የተደረገው ደግሞ በችቦ መብራት ነው። ያን ሁሉ ከየሥራው የወጣ አፈር የትና እንዴት ነው የደፉት? እርሱም ብናገኘው እንዲህ የግንባታ ቦታዎችን ሁሉ በቆሻሻ ባልተሞሉ ነበር። ታዲያ ለዚህ ታላቅ ፕሮጀክት የሐሳብ መዝገብ ለምን አልደረሰንም? ሕንፃዎቹን ብቻ ለምን አገኘናቸው? ምናልባት ለሐሳብ ተገቢውን ቦታ ስለማንሰጥ ይሆን? በዘመናዊቱ የኢትዮጵያ ታሪክ እንኳን ሀገሪቱን ሲመክሩና ሲዘክሩ የነበሩ ከአውሮፓ እስከ ጃፓን አርአያ ይሆናሉ የሚባሉትን ሀገሮች መንገድ እየጠቀሱ ሀገሪቱ በዚህ መንገድ እንድትጓዝ ሐሳብ ያቀረቡ በኋላ የሚሆነው ቀድሞ ታይቷቸው የመንግሥት አስተዳደርን፣ የሕዝብን አመራር፣ የሥልጣንን ጉዞ፣ ሰላማዊ የለውጥን መንገድ የጠቆሙ ሐሳቢዎች ነበሩን። በተለይም በቀዳማዊ ኃይለ ሥላሴ ዘመን ችግሮች እየተባባሱ ሲመጡና ቁስሉ የበለጠ እየመረቀዘ መሆኑ ሲታይ ንጉሡንም ሀገሪቱንም ከንቅናቄ ተማሪዎቹንም ከማዕበል ለማትረፍ አያሌ ሊቃውንት ሐሳባቸውን አቅርበው ነበር። የሰማቸው ባለመኖሩ ግን ከለውጥ ይልቅ ለነውጥ ተዳረግን።
ዛሬም ድረስ ለሐሳብና ለሐሳቢዎች ቦታ እንደሌለን የሐሳብ መስጫ ሳጥኖቻችን በየግድግዳው ላይ ቆዝመው ቆመው እየመሰከሩ ነው። ሰው በመዋቅር፣ በድርጅት፣ በኮሚቴ፣ በማኅበር ሊያስብ አይችልም። እነዚህ ሁሉ ሐሳብን በተቀናጀ ሁኔታ ወደ ተግባር ለመለወጥ የሚጠቅሙ መንገዶች እንጂ ማሰቢያዎች አይደሉም። ሰው በግሉ ያስባል፣ በጋራ ይመክራል፣ በጋራ ይሠራል። አሁን አሁን ግን በድርጅት፣ በማኅበር፣ በመዋቅር፣ በኮሚቴ ለማሰብ እየተሞከረ ነው። ሰው የተፈጠረው የግል ስለሆነ የሚያስበውም በግል ነው። መላእክት የተፈጠሩት በማኅበር ነው። ስለዚህም ያለ ልዩነት በማኅበር ሊያስቡ ይችሉ ይሆናል። እንስሳትም የተፈጠሩት በወገን በወገን ነው። ስለዚህ ተመሳሳይ እንስሳት ተመሳሳይ ጠባይ ይኖራቸዋል። ሰው ግን በግለሰብ ደረጃ ነው የተፈጠረው። ስለዚህም ሐሳብ ግለሰባዊ ነው። የግለሰቦች ሐሳብ ተሞግቶ ተሞርዶ ዳብሮና በልጽጎ ሌሎችን እያሳመነ የማኅበር፣ የድርጅት፣ የፓርቲ፣ የተቋም፣ የኮሚቴ የጋራ ግንዛቤ ዕቅድ፣ መግባቢያ፣ ዕውቀት፣ ልምድ ይሆናል እንጂ ሰው በጋራ ሊያስብ አይችልም። አንዳንድ ጊዜ ድርጅቶች፣ ኮሚቴዎች፣ ማኅበሮች፣ ፓርቲዎች ይመሠረቱና ሰዎች በዚያ ውስጥ ተሰብስበው ለማሰብ ይሞክራሉ። ምን እንስራ ይላሉ። መጀመሪያ ምን ለመስራት ተሰበሰቡ? ለሐሳብ ድርጅት ከመፍጠር ይልቅ ለድርጅት ነው ሐሳብ እየተፈለገ ያለው። ለልጅ ስም ይሰጣል እንጂ እንዴት ለስም ልጅ ይወለዳል? ሰዎች በጋራ ለማሰብ ከሞከሩ ላለማሰብ እየሞከሩ ነው ማለት ነው። ሐሳብም ቦታውን ለመግቦት ለቋል ማለት ነው። መግቦት ማለት አንድ ሐሳብ ከሆነ ቦታ ይመጣል፣ አይጠየቅም፣ አይተችም፣ አይከረከርም፣ አይለወጥም። እንዳለ እንደ መድኃኒት ይወሰዳል። ይውጡታል እንጂ አይገነዘቡትም፣ ይቀበሉታል እንጂ አይጋሩትም። ከበሮ አንድ ቦታ ይመታል። የሌላ ሰው ድርሻ ምቱን እየጠበቀ እስክስታ መውረድ ብቻ ነው። አሰልጣኙ የሆነ ቦታ ይቆማል። የሌላው ሰው ድርሻ ተቀመጥ ሲሉት መቀመጥ፣ ተነሳ ሲሉት መነሳት ብቻ ነው። ለምን ብሎ አይጠይቅም። የሰው ልጅ መግነጢሳዊ ጠባይ እየተዘነጋ ነው። አንድ ሰው የአንድ ጎሳ ወይም ዘውግ አባል ስለሆነ ብቻ ከዘውጌዎቼ ጋር አንድ አይነት ሐሳብ ሊኖረኝ ይገባል ብሎ የሚያስብ ከሆነ ሰውነትን ያህል ክብር እየለቀቀው ነው። ትልቁ አንድነት የቀለም፣ የጎሳ፣ የቋንቋ፣ የትውልድ አንድነት አይደለም። ይህማ በተፈጥሮ የተቀበልነው በሐሳብ የማትለውጠው ነው። እነዚህ በምርጫ ያልመጡ አንድነቶች ስለሆኑ በአንድነት ውስጥ ያለውን ሰው ብቃት አያመለክቱም። ምክንያቱም እንዲህ አይነቱን አንድነት በእንስሳትም ውስጥ ስለምናገኘው። ትልቁ የአንድነት ልዕቀት የሐሳብ አንድነት ነው። ተከራክሮ፣ ተወያይቶ፣ ተሳስሎ፣ ተሞራርዶ፣ ሐሳብን ገንዝቦ ገንዘብ አድርጎ አንድነት ሲመሰረት የሰውን አንድነት ከአንድነትና ከህብረት አውጥቶ አሃተኒ የሚያደርገው የሐሳብ አንድነት ነው። ይህንን የላቀ አንድነት ለማምጣት ደግሞ የሚገዛ መዋቅር፣ ድርጅት፣ ማኅበር፣ ፓርቲ ሳይሆን ገዢ የሆነ ሐሳብ ያስፈልጋል። ትልቁ ገዢነት የሐሳብ ገዢነት ነው። በገንዘብ መግዛት ሀብትን፣ በሥልጣን መግዛት ጉልበትን፣ በውበት መግዛት ፍትወትን፣ በመዋቅር መግዛት ሹመትን ያሳያል። በሐሳብ መግዛት ግን ልህቀትን ያመለክታል። የሀገር አንድነት ወደ አሃተኒ እንዲያድግ ከፈለግን ልዕልና ያላቸውን ሐሳቦች የሚያቀርቡ የሐሳብ ገዢዎች ያስፈልጉናል። ከተለያየ ዘውግ፣ ጎሳ፣ ብሔር፣ ባህል፣ እምነት፣ ልማድ፣ ክልል፣ የፖለቲካ ፓርቲ፣ የዕድሜና የጾታ ክልል የምንመጣ ሰዎችን እንደ ሥርዓተ ፀሐይ solar system የሚያስተሳስረን፣ እንደ ፍኖተ ሐሊብ Milky Way ውጥንቅጣችንን በአንድ የተግባባ መንገድ የሚያስጉዘን የምንገዛውና የሚገዛን ሐሳብ ያስፈልገናል። የሚገባንና የሚያግባባን ሐሳብ ያሻናል። ለዚህ ደግሞ ለሐሳብና ለሐሳቢዎች ቦታና ክብር የሚሰጥ ማኅበረሰብና ሥርዓት መኖር አለበት። ለምርጫና ለገንዘብ ሳጥኖች የሰጠነውን ቦታ ለሐሳብ ሳጥኖች መስጠት ካልጀመርን ተፈጥሮ ለውበት የሰጠችንን ልዩነት እኛ ለማስጠሎነት እናውለዋለን። መዋቅሮችና አደረጃጀቶችም የታላላቅ ሐሳቦች ማስፈጸሚያዎች መሆናቸው ቀርቶ የማሰቢያ ጭንቅላቶች እንሁን ካሉ በሠራው ሰንሰለት እንደታሰረ አንጥረኛ እንሆናለን። በዚህች አገር ውስጥ እድገትና ማዕዶትን development and transformation በፍጥነት ለማምጣት የገንዘብና የምርጫ ሳጥኖች የያዙትን ቦታ የሐሳብ ሳጥኖች መረከብ አለባቸው ይላሉ ሙሐዘ ጥበባት ዳንኤል ክብረት በሰርቆ አደር ስብሰባና ሌሎች መጽሐፋቸው። ላቀረብናቸው ጣዕመ ዜማዎችና ስነ ጽሑፎች ባለመብቶች ከፍ ያለ ምስጋና እያቀረብንና ሳምንት በቸር ያገናኘን እያልን የዛሬውን ሼልፍ እናበቃለን።